በወቅታዊ ጉዳይ ላይ የአማራ ብሔራዊ ክልላዊ መንግስት ያወጣው መግለጫ ደርሶናል፣ እንደሚከተለው ይቀርባል። ከትላንት ታሪካዊ ስህተቱ መማር የተሳነው ህዝባዊ ወያኔ ሓርነት ትግራይ ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል። ጀንበር ጠልቃ በወጣች ቁጥር ከጦርነት ውጪ ማሰብ የማይችለው የህወሓት ቡድን ከውጭና ከውስጥ ጠላቶቻችን ጋር ተናቦና ተቀናጅቶ በርካሽ ፖለቲካዊ ብያኔና ፍርጃ በጊዜያዊ አስተዳደሩ ካቢኔ አማካኝነት መጋቢት 16 2016 ዓ.ም የአማራ ክልል ተማሪዎችን መማሪያ መጽሐፍ እንደ ሰበብ ተጠቅሞ በይፋ ጦርነት ማወጁና መቀስቀሱ ይታወቃል። ይሁን እንጂ ይህን የመላ ኢትዮጵያ ጠላትና የደህንነት ስጋት የሆነውን የህወሓት ቡድን ባለፉት ሶስት ዙሮች ከተደረገው ደም አፋሳሽ ጦርነት ትምህርት ሊወስድ ይችል ይሆናል በሚል ጭላንጭል ተስፋ የፌዴራል መንግስት እጅግ እልህ አስጨራሽ ትዕግስት ተላብሶ ውይይቶች እንዲካሄዱ ተደጋጋሚ ጥረት ሲያደርግ ቆይቷል። የአማራ ክልል መንግስትም በተደጋጋሚ ከትግራይ ጊዜያዊ አስተዳደር ጋር በፌዴራል መንግስት አማካኝነት ውይይት ለማድረግ በርካታ ሙከራዎች የተደረጉ ቢሆንም ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ አካባቢዎች ላይ ወረራ ፈጽሟል ብሏል የክልሉ መንግስት በመግለጫው። ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ ኦፍላ፣ ኮረምና ዛታ እንዲሁም የወልቃይት ጠገዴና ጠለምት አካባቢዎች የሀገሪቱ ህገ መንግስት ከመጽደቁ በፊት በነበሩ አስተዳደራዊ መዋቅርና አደረጃጀት በኃይል ጠቅልሎ ከመውሰድ ጀምሮ የዘር ማጥፋት ወንጀል እስከ መፈጸም ድረስ አሰቃቂ ጥፋት የፈጸመባቸው አካባቢዎች ናቸው። እነዚህ አካባቢዎች ስቃይ በተሞላበት ችግር ውስጥም ሆነው በወቅቱ ለነበረው መንግስት የማንነትና ራስን በራስ የማስተዳደር ጥያቄዎችን በማንሳት መብቶቻቸው እንዲከበሩላቸው ሲጠይቁ የነበሩ መሆኑ በበርካታ ታሪካዊ ማስረጃዎች የተረጋገጠ ጉዳይ ነው። ተቸንካሪነት ዋና መለያ የሆነው የህወሓት የጥፋት ቡድን ጥቅምት 24 2013 ዓ.ም በሀገር መከላከያ ሰራዊት ላይ የፈጸመውን አሰቃቂና ታሪክ ምንጊዜም የማይዘነጋው የባንዳነት ተግባር ተከትሎ በተቀሰቀሰው ጦርነት በመላ ኢትዮጵያውያንና በጀግኖች የጸጥታ ኃይሎች አማካኝነት የሽንፈት ጽዋን ከመጎንጨቱ ባሻገር የማንነትና የራስ አስተዳደር ጥያቄ ያለባቸውን አካባቢዎች በጉልበት ተገፎባቸው የነበረውን ራሳቸውን የማስተዳደር ነጻነት መቀዳጀት ችለዋል። ይሁን እንጂ ይህ ሁኔታ ያልተመቸው ተቸንካሪው የህወሓት ቡድን በሶስት ዙሮች ከተደረገው ጦርነት ማግስት የፕሪቶሪያውን ስምምነት በማክበር በሀገራችን ዘላቂ ሰላም እንዲሰፍን የድርሻውን ከመወጣት ይልቅ ስምምነቱን ሙሉ በሙሉ በመጣስ የተለያዩ ጥፋቶችን ሲፈጽም ቆይቷል። አሁንም እየፈጸመ ይገኛል ብሏል የክልሉ መንግስት በመግለጫው። ስለሆነም የአማራ ክልል መንግስት ይህን መሰሉን የህወሓትንና የግብረ አበሮቹን ፖለቲካዊ ግልሙትናና ደም አፋሳሽ ጦርነት ለማድረግ ከመሞከር እንዲታቀብና የፕሪቶሪያውን ስምምነት ሙሉ በሙሉ በማክበር በአጭር ጊዜ በወረራ የያዛቸውን አካባቢዎች ለቆ እንዲወጣ እየጠየቅን፣ ይህ የማይሆን ከሆነ የአማራ ክልል መንግስትና ህዝብ ከሌሎቹ ወንድምና እህት ኢትዮጵያውያን ጋር በጋራ በመሆን ሀገርን ከማፍረስ መታደግና ህዝባችንንም ከጥቃት ለመከላከል የምንገደድ መሆኑን ለማሳወቅ እንወዳለን ብለዋል የክልሉ መንግስት በመግለጫው። የተከበራችሁ በክልላችን በየደረጃው ያላችሁ የፖለቲካና የጸጥታ መዋቅር አባላት፣ ከሰሜን እዝ ጥቃት በኋላ ትህነግ በቀሰቀሰው ጦርነት ህዝባችን ቀጥተኛ ተጠቂ በመሆኑ ምክንያት ለበርካታ ችግሮች ተዳርጎ የነበረ መሆኑ ይታወቃል። ሆኖም ግን በየደረጃው የሚገኙ የመዋቅር አባላት ከጀግናው የሀገር መከላከያ ሰራዊት ጥምር የጸጥታ ኃይሎችና ከሌሎች ኢትዮጵያውያን ጋር በመሆን ሀገር አፍራሽ የጥፋት ኃይሉ ላይ የተቀናጀው ድል ታሪክ አይዘነጋውም። ዛሬም እንደ ትላንቱ በጽናትና በቁርጠኝነት ህዝቡን በማደራጀት አካባቢያችሁን በመጠበቅ ታሪካዊ ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን ብለዋል የክልሉ መንግስት በመግለጫው። የተከበርከው የክልላችን ህዝብ፣ በተደጋጋሚ ጥቃት የፈጸመብህ የጥፋት ኃይል ዛሬም እንደ ትላንቱ ወረራ ፈጽሟል።
በመሆኑም መላ የክልላችን ህዝብ ከሀሰት ፕሮፓጋንዳና ሰርጎ ገቦች ራስን በመጠበቅ ከክልል መንግስትና በየአካባቢው ከሚገኙ አስተዳደሮች ጋር የጠበቀ ቁርኝት በመፍጠር ጠላቶቻችን የከፈቱብንን ጥቃት ለመመከት በሚደረገው ጥረት ውስጥ ከመንግስት ጎን በመሰለፍ የድርሻን እንድትወጣ የከበረ ጥሪያችንን እናቀርባለን ብለዋል የክልሉ መንግስት በመግለጫው። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት፣ የፌዴራል መንግስት ህወሓት የቀሰቀሰው ደም አፋሳሽ ጦርነት በሰላም እንዲቋጭ ማድረጉን ሳናደንቅ አናልፍም። ከፕሪቶሪያው ስምምነት በኋላም ጥያቄዎች በሰላማዊ መንገድ እንዲፈቱ የተደረገውን ጥረት በሙሉ ልብ በመደገፍ ለውጤታማነቱ የድርሻችንን ስንወጣ ቆይተናል። ሆኖም ግን ህወሓት በተደጋጋሚ የተሰጠውን እድል ባለመጠቀም የፕሪቶሪያውን ስምምነት ሲያፈርስ ቆይቷል። አሁንም በሙሉ አቅሙ ወደ ጦርነት ገብተዋል። ይህን እኩይ ድርጊቱን የአፍሪካ ህብረትና የዓለም አቀፍ ታዛቢዎች በቦታው ተገኝተው አረጋግጠዋል። በመሆኑም ይህን እብሪተኛ ቡድን በአጭር ጊዜ ከወረራቸው አካባቢዎች ለቆ እንዲወጣ በማድረግ ህዝባችንን ከጥፋት መታደግና የሀገራችንን ሉዓላዊነት ማስከበር ይገባል። ለዓለም አቀፉ ማህበረሰብ፣ ህወሓት ከምስረታው ጀምሮ ለአማራ ህዝብ ባለው ስር የሰደደ ጥላቻ ምክንያት በአማራ ህዝብና በመላ ሀገሪቱ ህዝብ ላይ የማያባራ ደም አፋሳሽ ጦርነትን ሲቀሰቅስ ኖሯል። ለዚህም ነው ህወሓት የኢትዮጵያ ሆነ የአፍሪካ ቀንድ አለመረጋጋት ምንጭ ነው የምንለው። ሆኖም በአሳሳች የፕሮፓጋንዳ ስራዎቹ ምክንያት የዓለም አቀፉ ማህበረሰብ በተደጋጋሚ በህወሓት ጉዳይ ላይ የተሳሳተ አቋም ሲይዝ ተስተውሏል። ዛሬ ግን ለዚህ አሳሳች ፕሮፓጋንዳው ያልተመቸ ሁኔታ ተፈጥሯል። በጠራራ ፀሐይ የአፍሪካ ህብረትና ዓለም አቀፍ ታዛቢዎች በተገኙበት ወቅት ወረራ መፈጸሙ በገሃድ ታይቷል። በመሆኑም ከዚህ ቀደም እንዳደረገው በአሁኑ ወቅት የዓለም አቀፉን ማህበረሰብ ማወናበድ አይችልም። የአማራ ክልል መንግስትና ህዝብ የዓለም አቀፍ ማህበረሰቡ ህወሓት የፈጸመብንን ወረራ በጥብቅ እንዲያወግዝና ከጎናችን እንዲቆም የከበረ ጥሪያችንን እናቀርባለን። የአማራ ብሔራዊ ክልላዊ መንግስት ሚያዝያ 8 2016 ዓ.ም